ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም እንደተለመደው አርዕስተ ዜናዎችን በማሰማት ጀምራለሁ። ጎንደር ላይ የከተመው የደቡብ ጎንደር ጎጠኞች ቡድን በሃይማኖት ስም በቅማንት ሕዝብ ላይ የሚያካሂደውን ሴራ አጠናክሮ መቀጠሉ ተሰማ። የአፋር ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ከቀጣይ የካቲት ወር ጀምሮ ለባለ ጉዳዮች የሚሰጠው አገልግሎት በአፋርኛ ቋንቋ እንደሚሆን አስታወቀ። በወሎ በኩል ወደ ትግራይ ክልል የሚገቡ ሸቀጣሸቀጦች አሁንም እንቅፋት እየገጠማቸው መሆኑ ተነገረ። በአጼ ዘርዓ ያዕቆብ በግፍ የተገደሉት የጉንዳ ጉንዶ አባ እስጢፋኖስ ሰማዕት ተብለው እንዲጠሩና ለሰማዕትነት የሚደረገው ማንኛውም ክብር እየተደረገላቸው መሆኑ ታወቀ። ዛሬ የቀጠናው ሀገራት መሪዎች አልሸባብን በማጥፋት ዙሪያ ሞቃዲሾ በተሰበሰቡበት አልሸባብ መዲናዋን ባዳፍኔ መደብደቡ ተሰማ። ወደ ዝርዝር ዜናዎቹ አልፋለሁ። አብራችሁን ቆዩ። ጎንደር ላይ የከተመው የደቡብ ጎንደር ጎጠኞች ቡድን በሃይማኖት ስም በቅማንት ሕዝብ ላይ የሚያካሂደውን ሴራ አጠናክሮ መቀጠሉ ተሰማ። የቅማንትን ሕዝባዊ የመብት ጥያቄ አፍኖ ለማስቀረት ያገኘውን አማራጭና መንገድ የሚጠቀመው የአማራ ክልል መንግስት የቤተ ክርስቲያን አማሳኝ ደብተራዎችንም ሳይቀር ተጠቅሞ በቅማንት ሕዝብ ላይ የሚያደርገውን መከራ አባብሶታል ተብሏል። ጥር 22 ቀን 2015 ዓ.ም በሰሜን ጎንደር ሀገረ ስብከት ጽሕፈት ቤት አዳራሽ ስብሰባ ያካሄደው አማሳኙ በቤተ ክርስቲያን የተሰገሰገው መንደርተኛው የደቡብ ጎንደር ፋርጣ ቡድን ቅማንቱን በወቅቱ የፖለቲካ ትኩሳት አሳቦ ለማሰቃየት ሴራ እየኮመሰሰ መዋሉን በትላንትናው ዘገባችን መግለጻችን ይታወሳል። ይህ የደብተራ ቡድን በቅማንት ሕዝብ ላይ ጦር እየባረከና እየመራ አምጥቶ ሲያስገድለን የከረመውን ወንጀሉን ለማድበስበስ ይረዳኛል ያለውን አዲስ ሴራ ይዞ መጥቷል የሚሉ ወገኖች ከጥቂት ወራት ወዲህ ከጭልጋ ወረዳ ቤተ ክህነት አማሳኞች ጋር በመነጋገር ለተጨፈጨፉ ሰዎች ተስካር ልናወጣ በሚል የባንክ አካውንት ከፍቶ ብር እየሰበሰበ መሆኑን የጭልጋ ወረዳ ቅማንቶች ለጃኖ ቅማንት ሚዲያ ተናግረዋል። የወረዳው ቤተ ክህነት በቁጥር 63 ዝባር 2015 ከአንድ ወር በፊት የተስካረ አበው በረከት ተሳታፊ እንድትሆኑ ስለማሳወቅ በሚል ርዕስ በጻፈው ደብዳቤ በጭልጋ ወረዳ በተፈጠረው ግጭት የተገደሉ ወገኖቻችን ለማሰብ በጭልጋ ወረዳ አይከል ከተማ የሚገኘው የአንትራ ቅዱስ ጊዮርጊስ፣ ቅድስት አርሴማ ወቅዱስ ዮሐንስ አንድነት ገዳም የሰው ልጆች ነው በአጭርና ቅስፈታዊ በሆነ ሁኔታ የተገደሉ ወገኖቻችን በአባቶቻችን ስርዓት ተስካረ አበው በመባል የሚታወቀውን ስርዓት ለመፈጸም ገዳሙ ከሀገረ ስብከት ከተለያዩ ገዳማትና አድባራት በሚመጡ ጳጳሳትና ሊቃውንት ጸሎተ ፍትሐት በማድረግ ስርዓቱን የሚያስፈጽሙ በመሆናቸው በኢትዮጵያ ንግድ ባንክ የአካውንት ቁጥር 1000519154483 ብር በማስገባት የበረከቱ ተሳታፊ ሁኑ ሲል አሳውቋል። ይህን ደብዳቤ ተከትሎ በርካታ ተቃውሞዎች እየተነሱ መሆናቸውን የሚጠቅሱት የአይከል ከተማ ነዋሪዎች በልማድ የአንድ ሰው ተስካር ከወጣ በኋላ ማንም ሰው ተመልሶ እንደማያስታውሰውና እንደማያለቅስለት ሁሉ የቅማንት ሕዝብ ባነሳው የመብት ጥያቄ ምክንያት ለመብታቸውና ማንነታቸው ሰማዕት የሆኑ ወገኖቻችን እንድንረሳቸውና ለምን ተገደሉ የሚል ጥያቄ እንዳናነሳ ለማድረግ የተፈጠረ ፖለቲካዊ ተስካር ነው ብለውታል። ደብተራው በቅድሚያ ሰዎች እንዳይሞቱና ሰላም እንዳይደፈርስ አድርጎ ሕይወትን ከመታደግ ይልቅ እየጠጣ ሞቅ ባለው ቁጥር በለው ቁረጠው ፍለጠው እያለ ጦር አዝምቶ ካስጨረሰን በኋላ ተስካር የሚያወጣልን ነፍሳችን ወደ ገነት ሊያስገባው ነው ወይስ የተለመደውን ከርስን በቁርጥና በጠላ የመሙላት ዓላማ ነው ያለው ሲሉ ተሳልቀውበታል። ደብተራው የቅማንት ሕዝብ ቀንደኛ ጠላት መሆኑን አሳምረን እናውቃለን ያሉን አንድ አዛውንት ገንዘብ ሰብስቦ በሕይወት ለቀሩት የተጎጂ ቤተሰቦች ማገዝ ነው የሚጠቅመው ወይስ የየአካባቢውን ደብተራ ሰብስቦ መቀለብ በማለት ይጠይቃሉ። የአማራ ክልል ነፍጠኞች ወገኖቻችን ያለምንም ጥፋት ከጨፈጨፉና ፍዳቸውን ካስቆጠሩ በኋላ በፖለቲከኛ የፋርጣ ደብተራዎቹ በኩል ተስካራችን አውጥቶ ግድያው እጣ ፋንታችን እንደሆነ አድርገን ተረድተን ስንነፈርቅ ለማየት በእነ አባ ዮሐንስና ቆሞስ አባ ዮሴፍ በኩል ይህንን የመሰለ አሳዛኝ ድራማ እየተወነ ይገኛል ሲሉ የነጻነት ታጋዮች ገልጸዋል።
ከጠቅላይ ቤተ ክህነት እስከ ወረዳ ቤተ ክህነት ያለውን የስልጣን እርከን ከ85% በላይ የተቆጣጠረው የደቡብ ጎንደሩ የመንደርተኞችና አማሳኞች ቡድን በቅማንት ሕዝብ ላይ የተደረጉትን የጭፍጨፋ ዘመቻዎች በሚሊዮን የሚገመት ገንዘብ እያወጣ ሲደጉም መክረሙንና አንድም ቀን ገዳዮችን ሲያወግዝ ወይንም ሲኮንን ተሰምቶ እንደማያውቅ ታጋዮቹ ለጃኖ ቅማንት ሚዲያ ተናግረዋል። የጨፈጨፈው የአማራ ታጣቂ ያስጨፈጨፈው የአማራ ደብተራና ባለስልጣን ሆኖ እያለ ዛሬ ላይ የቅማንትን ተስካር በእኛው ምድር ባይከል ከተማ ከኛው የጥቅም ተገዢዎች ጋር በመሆን ሊያወጡ መጣደፋቸው እጅግ በጣም አሳዛኝ ነው የሚሉ ዜጎች፣ ምነው እነዚህ ደብተራዎች ባይከል፣ በመተማ፣ በጎንደር ከተማና በሌሎች አካባቢዎች ክርስቲያን ቅማንቶችን ከአንገቱ ማተብና መስቀል ባሰረ አረመኔ የአማራ ታጣቂ ሲረሸኑ መስቀልና ታቦት ይዘው ወጥተው ሳያድኑን ቀሩ ሲሉ ይጠይቃሉ። ከ4 ዓመታት በፊት የመተማ ዮሐንስ ቅማንቶች በከበባ ውስጥ ገብተው ከነነብሳቸው በእሳት ሲጠበሱ በመተማ ተክለ ሃይማኖት ቤተ ክርስቲያን ዘናፈታ ብሎ ቅዳሴ ሲቀድስ የነበረው ጨካኝ ደብተራ ጎንደር ቁስቋም ላይ በአንድ ጊዜ ከ100 በላይ ንጹሐን ቅማንቶች ሲረሸኑ ይሄ ቅማንት ጠግባል በለው ሲል የነበረ አረመኔ ደብተራ በጎንደር ከተማ ያለን የቅማንት ቤት አታቃጥሉ፣ ነገ የኛ ነው፣ ሴቶቻቸውንም አትግደሉ፣ ነገ የኛ ሚስቶች ይሆናሉ እያለ ቅማንት የተባለን ወንድ ሲያሳርድ የቆየው ፋናዊ ደብተራ በምን ሞራሉ ነው ዛሬ ተስካራችን ሊያወጣልን ያዘነው ሲሉ በርካቶች በቁጭት ይገልጻሉ። የአፋር ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ከቀጣይ የካቲት ወር ጀምሮ ለባለ ጉዳዮች የሚሰጠው አገልግሎት በአፋርኛ ቋንቋ እንደሚሆን አስታወቀ። የክልሉ ጠቅላይ ፍርድ ቤት የዜጎችን በቋንቋቸው የመጠቀም ሕገ መንግስታዊ መብት ጠቅሶ ለሕዝቡ ይፋ ባደረገው ደብዳቤ ከቀጣይ የካቲት 1 ቀን 2015 ዓ.ም ጀምሮ ከዚህ በፊት ለባለ ጉዳዮች በአማርኛ ቋንቋ ይሰጥ የነበረውን አገልግሎት አቋርጦ በአፋርኛ እንደሚሰጥ ገልጿል። የአፋር ጠቅላይ ፍርድ ቤት ለሕዝቡ ይፋ ባደረገው ደብዳቤ ውሳኔ የተወሰነው ሕገ መንግስቱ ባረጋገጠውና ክልሎች በራሳቸው የስራ ቋንቋ ህዝባቸውን እንዲያገለግሉ በሰጠው መብት መሰረት መሆኑን የገለጸ ሲሆን፣ በአፋርኛ ቋንቋ አገልግሎት መስጠት ከመጀመሩ በፊት በክልሉ ለሚገኙ የፍርድ ቤት ዳኞች የአገልግሎት አሰጣጥ ስልጠናና ሌሎች የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ጠቁሟል። የክልሉን ጠቅላይ ፍርድ ቤት ውሳኔ ተከትሎ ከዚህ በፊት በአማርኛ ሲፈጸሙና ሲጻፉ የነበሩ ቃለ መሐላዎች፣ የፍርድ ቤት ቅሬታዎች፣ የማመልከቻ ደብዳቤዎችና ሌሎች ተዛማች ጉዳዮች በአፋርኛ ቋንቋ ተዘጋጅተው እንደሚቀርቡ ታውቋል። በዚህ ጉዳይ አስተያየታቸውን የሚሰነዝሩ አንዳንድ የሕግ ባለሙያዎች ውሳኔው እጅግ መዘግየቱን አውስተው አማርኛ ቋንቋ የማይችሉ አፋሮች ከዚህ በፊት የፍርድ ቤት ጉዳይ ሲገጥማቸው ለአስተርጓሚ ያወጡ የነበረውን አላስፈላጊ ገንዘብ ከማስቀረቱም በላይ ሕዝቡ ሳይሸማቀቅና ሳይንገላታ በአፍ መፍቻ ቋንቋው እንዲገለገል ያስችለዋል ብለዋል። በወሎ በኩል ወደ ትግራይ ክልል የሚገቡ ሸቀጣሸቀጦች አሁንም እንቅፋት እየገጠማቸው መሆኑ ተነገረ። ከባለፈው ጥር 19 ቀን 2015 ዓ.ም ጀምሮ ከአዲስ አበባ ወደ ትግራይ የተለያዩ ሸቀጦችን ጭነው ሲጓዙ የነበሩ ከ300 በላይ ተሽከርካሪዎች ከወልዲያና ቆቦ ማለፍ እንዳልቻሉ ታውቋል። እነዚህ የተለያዩ ሸቀጣሸቀጦችን የጫኑ ተሽከርካሪዎች አማራ ክልልን አልፈው ወደ ትግራይ እንዳይገቡ የተከለከሉት በአማራ ልዩ ኃይል ፋኖና ሚሊሻ የጋራ ትብብር ሲሆን፣ ይህ ተግባር እንዲፈጸም ያዘዘው የሰሜን ወሎ የወልዲያ ከተማ አስተዳደር መሆኑ ተሰምቷል። የተለያዩ ሸቀጣሸቀጦችና መጠጦችን የጫኑ መኪኖች ወልዲያና ቆቦ ደርሰው ሙሉ በሙሉ ጉዟቸው እስኪገታ ድረስ በሐራና ኬሚሴ ኬላዎችም ለማለፍ ከብር 20 ሺህ እስከ 30 ሺህ ጉቦ እንደሚጠየቁ ታውቋል። ድምፅ ወያኔ ላለፉት 6 ቀናት ታግተው ከነበሩ አሽከርካሪዎች አገኘሁት ባለው መረጃ የአልኮል መጠጦችን ከጫኑ መኪናዎች ይልቅ መሰረታዊ ሸቀጣሸቀጦችን የጫኑ ተሽከርካሪዎች የአማራ ክልልን አልፈው ወደ ትግራይ ለመግባት እንደሚቸገሩ ተረጋግጧል። የአማራ ክልል መንግስት ሸቀጥ የጫኑ ተሽከርካሪዎችንና ችግር ውስጥ ለሚገኘው የትግራይ ሕዝብ ሰብአዊ ድጋፍ የሚያደርሱ የረድኤት ድርጅቶች እንዳያልፉ በተደጋጋሚ መንገድ እየዘጋ በመሆኑ ለተደረሰው የሰላም ስምምነት ትልቅ እንቅፋት እየፈጠረ ነው ተብሏል። ለሰላም ስምምነቱ ተግባራዊነት የፌዴራል መንግስቱ የበኩሉን ሊወጣ ይገባል ሲሉ የሚጠይቁት ለጉዳዩ ቅርበት ያላቸው አንዳንድ የመረጃ ምንጮች በተለይም መንገድ መዝጋትን ጨምሮ የተለያዩ ችግሮችን በመፍጠር እንቅፋት እየሆኑ ያሉ የአማራ ባለስልጣናትንና መደበኛና ኢ መደበኛ ታጣቂዎቻቸውን አደብ ሊያስገዛ ይገባል ብለዋል።
በአጼ ዘርዓ ያዕቆብ በግፍ የተገደሉት የጉንዳ ጉንዶ አባ እስጢፋኖስ ሰማዕት ተብለው እንዲጠሩና ለሰማዕትነት የሚደረገው ማንኛውም ክብር እየተደረገላቸው መሆኑ ታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ አገልግሎት ላይ የሚገኘው ታምረ ማርያም የተባለው መጽሐፍ አባ እስጢፋኖስና ተከታዮቻቸው ለድንግል ማርያምና ለመስቀለ ክርስቶስ አንሰግድም በማለት የኑፋቄ ሥራ በመስራታቸው ምክንያት በመጀመሪያ አፍንጫዎቻቸው እንዲፎነኑ ከተደረገ በኋላ በመጨረሻም በድንጋይ ተወግረው እንዲገደሉ መደረጋቸውን በሰፊው አትቶት ይገኛል። በተጠቀሰው መጽሐፍ ቆስጠንጢኖስ የተባለው ዘርዓ ያዕቆብ በአባ እስጢፋኖስና ተከታዮቻቸው ላይ በወሰደው የጭካኔ ግድያ እግዚአብሔርና ድንግል ማርያም ተደስተው ከሰማይ ብርሃን በማውረዳቸው ምክንያት የቦታው ስያሜ ደብረ ብርሃን መባሉን በርካታ ወገኖች ይጠቅሳሉ። በሌላ በኩል አባ እስጢፋኖስና ደቀ መዛሙርቶቻቸው የተገደሉት የሃይማኖት ሕጸጽ ኑሮባቸው ሳይሆን ለንጉሱ አንሰግድም የንጉሱንም ጫማ አንስምም በማለታቸው በቤተ መንግስቱ ዙሪያ ተኮልኩለው የነበሩት ደብተራዎች መናፍቃን ናቸው በሚል ስም ማጥፋት እንዲያካሂዱባቸው ተደርገው ተገድለዋል ሲሉ የሚከራከሩ አልጠፉም። በትግራይ ክልል ጉንዳ ጉንዶ ገዳም በሚገኘው ገድለ አባ እስጢፋኖስ የተባለው መጽሐፍ ደግሞ አባ እስጢፋኖስና ተከታዮቻቸው ለሃይማኖታቸውና ለእምነታቸው እስከ መጨረሻው ተጋድለው በሰማዕትነት ማረፋቸውን ጽፎ ይገኛል። በትናንትናው ዕለት የትግራይ ቴሌቪዥን ባቀረበው ዘገባ ደግሞ በአጽቢ ወንበርታ ወረዳ የምትገኘው አሲራ መቲራ ቅድስት ማርያም ገዳም የደቂቀ እስጢፋኖስ የጥናትና ምርምር ማዕከል ለመገንባት ከምስራቅ ትግራይ አዲግራት ሀገረ ስብከት ፈቃድ ማግኘቷን አስታውቃለች። በገዳሟ በተካሄደው ዓመታዊ የአባ እስጢፋኖስ መታሰቢያ በዓል የገዳሙ አስተዳዳሪ አባ ገብረ ኪዳን ገብረ ጊዮርጊስ ከሀገረ ስብከቱ የተላከላቸውን የፈቃድ ደብዳቤ ለበዓሉ ታዳሚ እንዲህ ሲሉ አንብበውላቸዋል።
ምምሕዳሩን ግልጋሎትን ብናይ ኣሲራ መቲራ ቅድስቲ ማርያም ሓድነት ገዳም መነኮሳት ኮይኑ ናይ ኣቡነ እስጢፋኖስን ደቁን ሰማዕታትን ቤተ ክርስቲያን ሰሪሕኹም ንኽትግልገሉ ብሃገረ ስብከቱ ዝተፈቐደልኩም ምዃኑ ነተሓሳስብ። ኣባ መርሃ ክርስቶስ፣ ምስራቃዊ ዞን ዓዲግራት ሃገረ ስብከት ሊቀ ጳጳስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምራ በጎጠኝነትና በዘረኝነት በሽታ ተጠምዳ ኖራለች ያሉን አንድ አባት የአንድ አካባቢን የእምነቱ ተከታይ አባቶችን ለይታ ጥቃት ስታደርስ እንደነበር ለማወቅ የደቂቀ እስጢፋኖስን ታሪክ መመልከት በቂ ነው ብለዋል። እስካሁን ድረስ በቤተ ክርስቲያኗ ላይ የሚሾመው ፓትርያርክ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሚል ስም የሚሰጠውም በውስጥ ያለውን አንድ ያለመሆን የሚያሳይ ነው የሚሉ ወገኖች በርካታ ናቸው። ሰሞኑን ቤተ ክርስቲያኗ ላይ የተፈጠረው መከፋፈልም ከዚህ የአንድ ወገን የበላይነትና ቆራጭ ፈላጭነት የቆየ በሽታ የመነጨ መሆኑን የተለያዩ የሃይማኖት ልሂቃን እየገለጹ ይገኛሉ። አባ እስጢፋኖስንና ደቀ መዛሙርቶቻቸውን ከሃዲያን መናፍቃን የሚል ረጅም የተአምር ጽሑፍ አካቶ የሚገኘው ታምረ ማርያም የተባለው መጽሐፍ እስከ ዛሬ ድረስ ያለምንም እርማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥቅም ላይ እየዋለ ይገኛል። የቀጠናው ሀገራት መሪዎች አልሸባብን በማጥፋት ዙሪያ ሞቃዲሾ በተሰበሰቡበት በአሁኑ ወቅት አልሸባብ መዲናዋን ባዳፍኔ መደብደቡ ተሰማ። የኬንያና ኢትዮጵያን መሪዎች ጨምሮ የአፍሪካ ቀንድ ሀገራት መሪዎች አልሸባብ የተባለውን ታጣቂ ለመደምሰስ በተዘጋጀው የጋራ ስብሰባ ሞቃዲሾ በገቡበት ሰዓት መዲናዋ በአልሸባብ የአዳፍኔ ጥቃት መደብደቧ ታውቋል። በጥቃቱ ምን ያክል ጉዳት መድረሱን አስመልክቶ የወጣ ዘገባ ባይኖርም አልሸባብ አራት የአዳፍኔ ቅንቡላዎችን አስወንጭፎ በከባድ ጥበቃ ስር የሚገኘውን የቤተ መንግስቱን አካባቢ መደብደቡ ተሰምቷል። ከቅርብ ጊዜ ወዲህ የሶማሊያ መንግስት በእስላማዊ ታጣቂ ቡድን አልሸባብ ላይ ያገኘውን የበላይነት ተከትሎ የኬንያ፣ የኢትዮጵያና የጅቡቲ መሪዎች ሶማሊያ ሞቃዲሾ ላይ በተዘጋጀው የጋራ ስብሰባ ለመሳተፍ ዛሬ ጧት ወደ መዲናዋ መግባታቸው ታውቋል። አልሸባብ እስካሁን ድረስ በርካታ የሶማሊያ አካባቢዎችን ተቆጣጥሮ ጥቃት ማድረስ መቀጠሉን የተለያዩ የዜና አውታሮች እየዘገቡ ይገኛሉ። ይሁን እንጂ ከቅርብ ጊዜ ወዲህ የሶማሊያ መንግስት በአሜሪካና በአፍሪካ ህብረት የሰላም አስከባሪ ጦር ታግዞ በወሰዳቸው ጥቃቶች አልሸባብ ተቆጣጥሯቸው የነበሩትን በርካታ መሬቶች እንዲለቅ መደረጉ እየተነገረ ይገኛል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።